ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 19 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው ዜናውን በማስቀደም ነው። ከዚያም በየሳምንቱ አርብ የምናቀርብላችሁ የደብዳቤዎች አምድ ዝግጅታችን ይቀርባል። በዚህም የዛሬ የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
የወያኔ አገዛዝ የስርዓቱን ዕድሜ ለማስቀጠል በዘርና በቋንቋ በመከፋፈል ለከፋፍለ ግዛ ፖሊሲው መጠቀሚያ ሲያደርግ መቆየቱ የሚታወቅ ሲሆን ይህን የዘርና የቋንቋ ፖለቲካ ለወያኔ አገዛዝ የገንዘብ መሰብሰቢያ ጭምር እየተጠቀመበት መሆኑም ይታወቃል። በዚህ መሰረት የወያኔ ቡድን መሪዎች ጥቅምት 20 ቀን 2008 ዓ.ም በልማት ስም ከጉራጌ ተወላጅ ገንዘብ ለመሰብሰብ ስብሰባ መጥራቱ ተሰምቷል። ወያኔ የጉራጌ ተወላጆችን ለምን ልማት ገንዘብ እንደሚያዋጡ የነገራቸው ነገር የለም። የወያኔ ካድሬዎች ለገንዘብ አዋጡ በብዛት የተሰማሩ ሲሆን ይህ አይነት የልማት መዋጮ ሽፋን ስም የገንዘብ ዝርፊያ በመላው አዲስ አበባ ከተማ ለማካሄድም ዝግጅት መኖሩን ከአዲስ አበባ የመጣው መረጃም ያመለክታል። አብዛኛው የከተማዋ ነዋሪ ወያኔ ሰራሽ በሆነው የኑሮ ውድነት እየተሰቃየ ባለበት በአሁኑ ሰዓት ተርፎ ገንዘብ ይሰጣል ተብሎ የሚጠበቅ ባይሆንም የወያኔ ካድሬዎች ግን ለልማት ገንዘብ የማያዋጣ ልዩ ልዩ ተቀጥላ በመስጠት በማስፈራራትና በማዋከብ የወያኔ መሪዎችን ኪስ ለመሙላት ብርቱ ጥረት እንደሚያደርጉ ከወዲሁ እያሳወቁ ይገኛሉ። በደቡብ ሸዋ ስልጤ ውስጥ በተማሪዎችና በፖሊስ መሃል በተነሳ ግጭት ሁለት ተማሪዎች ክፉኛ መጎዳታቸው ታወቀ። ግጭቱ የተነሳው ስልጤ ጉባራኬ ሁለተኛ ደረጃ ትምህርት ቤት ውስጥ የሚማሩ ተማሪዎች የሚለብሱትን ሂጃብ እንዲያወልቁ ትምህርት ቤቱ በሰጠው መመሪያ ተማሪዎቹ ባለመቀበላቸው ሲሆን ጥቅምት 18 ቀን 2008 ዓ.ም ሂጃብ ታወልቃላችሁ አናወልቅም በሚል ውዝግብ ጣልቃ የገባው የወያኔ ፖሊስ ሁለት ተማሪዎችን ክፉኛ መደብደቡ ታውቋል። ስልጤ በተማሪዎችና በፖሊስ ውዝግብ ተወጥራ ባለችበት ሰዓትም ከስልጤ ከተሞች የሚጠፉና የሚሰወሩ ህጻናት መበርከትም ህጻንና አፍነው የሚሰውሩ ሰዎች ይኖራሉ በሚል ወላጆችም ከፍተኛ ጭንቀት ውስጥ መኖራቸው ታውቋል። በደቡባዊ ኢትዮጵያ በአርባ ምንጭ ከተማ በነዋሪውና በወያኔ ጸጥታ ኃይሎች መካከል ከፍተኛ የሆነ ውዝግብና ፍጥጫ እንዳለ ታውቋል። የወያኔ ጸጥታ ኃይሎች የጦር መሳሪያ ለመፈለግና ለማሰስ በሚል በየቤቱ እየገቡ አሰሳ እያደረጉ ሲሆን የሚጠረጥሩትንም ይዘው እያሰሩ መሆናቸው ታውቋል። በአርባ ምንጭ ከተማ የሚገኙ የተለያዩ ፓርቲ መሪዎችና አባላትም ወያኔ የጸጥታ ኃይሎች በልዩ ልዩ ሰበብ ማሰራቸውን ህዝቡን እያስቆጣ በመምጣቱ ውጥረቱ ሊጨምር መቻሉም ታውቋል። የግሪክ መንግስት በእንጨት ጀልባ ከቱርክ ወደ ግሪክ ይሻገሩ የነበሩ ስደተኞች ጀልባቸው በመስጠሙ ለሶስት ስደተኞች መሞት ሲያረጋግጡ 38 ስደተኞች ደግሞ ያሉበት ሁኔታ አለመታወቁንና 242ቱን ደግሞ በግሪክ ባህር ኃይል ነፍስ አድን ቡድን መትረፋቸው አስታውቋል። የአውሮፓ ህብረት የድንበር ጥበቃ ኤጀንሲም ሄሊኮፕተሮችን በመላክ ስደተኞችን ህይወት ለማዳን እገዛ ማድረጉም ታውቋል። የእንጨት ጀልባው የመስጠም አደጋ የደረሰበት ሌስቦስ በተባለች የግሪክ ደሴት አቅራቢያ መሆኑም ታውቋል። በተመሳሳይ ዜናም በአንድሪያ ባህር ምስራቃዊ ክፍል 11 ስደተኞችን ወደ ግሪክ ለመግባት ሲሉ ባህር ጉዞ ላይ መሞታቸውና ከሟቾቹ ውስጥ አብዛኞቹ ህጻናት እንደነበሩ የግሪክ ባለስልጣናት አስታውቀዋል። በሮብ ዕለቱ የህይወት አድን ዘመቻ 18 ህጻናት ወደ ሆስፒታል የተወሰዱ ሲሆን ሶስቱ በጽኑ ህመም የታመሙ መሆናቸውን የግሪክ ድንበር ጠባቂዎች ተናግረዋል።
በትላንትናው ዕለት በጥቅምት 18 2008 ዓ.ም የዜና ዝግጅታችን ከሞቃዲሾ ደቡባዊ ክፍል 30 ኪሎ ሜትር ርቀት አቅራቢያ አፎጋይ ከተማ ውስጥ አንድ ማንነቱ ያልታወቀ አይሮፕላን ወድቆ መከስከሱንና አልሸባብም ሆነ የሶማሊያ መንግስት በጉዳዩ ላይ አስተያየት አለመስጠታቸውን መዘገባችን ይታወሳል። የሶማሊያን ጉዳይ የሚከታተሉ ወገኖች ዘግይቶ በሰጡት መረጃ አይሮፕላኑ በኬንያ የተመዘገበ እንደነበርና ከኬንያ ናይሮቢ በሶማሊያ ለተሰማራው የሰላም አስከባሪ ኃይሎች ቁሳቁሶችን ጭኖ እንደነበርና ከሞቃዲሾ ደቡብ 110 ኪሎ ሜትር ርቀት ላይ ወደሚገኘው ወታደራዊ ጦር ሰፈር ይበር እንደነበርና ችግሩ በውል ባልታወቀ ምክንያት አልሸባብ ከሚቆጣጠረው የአፍካይ ከተማ አቅራቢያ መከስከሱንና 12 አይሮፕላን አብራሪና ሰራተኞቹንም አልሸባብ እንደወሰዳቸው አይሮፕላኑም በአየር ላይ እይታ ለማጥፋትም ቅጠሎች እንዳለበሱት ተገልጿል። አይሮፕላኑ ዶኒየር DO 328 የተባለ እንደነበር ሲታወቅ የአብራሪዎቹና የሰራተኞቹ ማንነትና ዜግነት ግን ለጊዜው አልታወቀም። የአፍሪካ ህብረትም ሆነ አልሸባብ በመረጃው ላይ የሰጡት አስተያየት አልተመዘገበም።
ይህ ዜና የሚተላለፍላችሁ ከፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ባለፈው እሁድ በታንዛኒያ ለፕሬዝደንትነት በተደረገው ምርጫ ገዢውን ፓርቲ በመወከል የተወዳደሩት ጆን ማጉፉሊ 58% ድምፅ በማግኘት ያሸነፉ መሆናቸው ተነግሯል። የድምፁን 40% አግኝተዋል የተባሉት የቅርብ ተወዳዳሪና የተቃዋሚ ድርጅቶች ህብረት መሪ የሆኑት ኤድዋርድ ሎዋሳ የምርጫ ውጤት ያልተቀበሉ መሆናቸውን ገልጸዋል። ቀደም ሲል ተቃዋሚዎቹ የድምፁን 62% አግኝተን አሸናፊ ሆነናል ብለው ነበር። የዘንድሮው የምርጫ ውድድር ከፍተኛ ትንቅንቅ የታየበት ሲሆን ታንዛኒያ ነጻነቷን ካገኘች ጀምሮ ላለፉት 54 ዓመታት በስልጣን ላይ ለነበረው ገዢ ፓርቲ አስጊ እንደነበረም ተገልጿል። ቀደም ብሎ በነበረው የምርጫ ዘመን የሥራ ሚኒስትር የነበሩት ሚስተር ማጉፉሊ በአገሪቱ ውስጥ በርካታ መንገድ በመስራታቸው ቡልዶዘር የሚል ቅጽል ስም የተሰጣቸው ሲሆን መልካም ስራቸውን በመጠቀም የምረጡኝ ቅስቀሳ በማድረጋቸው ሊያሸንፉ ችለዋል ተብሏል። የናይጄሪያ ወታደራዊ ተቋም የሚፈለጉ የ100 ቦኮ ሐራም አባላት ፎቶግራፍን በማሰራጨት ተፈላጊዎቹን በመያዝ በኩል ዜጎች አስፈላጊውን ትብብር እንዲያደርጉ ጥሪ አድርጓል። ፎቶግራፋቸው የተሰራጨው የቦኮ ሐራም አባላት በአጋጣሚ ያየ ወይም ያገኘ ማንኛውም ዜጋ ያሉበትን ቦታ ደውሎ የሚያሳውቅበት የስልክ መስመርም አብሮ ተሰራጭቷል። ፎቶግራፎቹ የተሰበሰቡት አሸባሪው ኃይል ከሚያሰራጫቸው የቪዲዮ ስዕሎችና ከሚበትናቸው የፕሮፓጋንዳ ጽሑፎች እንደሆነም ታውቋል። የአገሪቱ ፕሬዝዳንት መሐመድ ቡኻሪ ስልጣን በያዙ ማግስት የቦኮ ሐራም ቡድን እስከ ህዳር መጀመሪያ ላይ መደምሰስ እንዳለበት ለመከላከያ ኃይሉ መመሪያ መስጠታቸው ይታወሳል። ባለፉት ጥቂት ወራት የናይጄሪያ መከላከያ ሰራዊትና እንዲሁም ከአምስት ሀገሮች የተውጣጣ ወታደራዊ ኃይል በወሰዳቸው ተከታታይ ጥቃቶች ቦኮ ሐራም ከሚቆጣጠራቸው አብዛኛዎቹ ቦታዎች የለቀቀ መሆኑ የተነገረ ቢሆንም በአጥፍቶ ጠፊዎች አማካይነት በሰላማዊ ሰዎችና በጸጥታ ኃይሎች ላይ እያካሄደ ያለው ጥቃት እየቀጠለ መምጣቱ ይታያል። ከ6 ዓመት በፊት በናይጄሪያ የተጀመረው የቦኮ ሐራም እንቅስቃሴ ወደ ቻድ፣ ካሜሩንና ናይጀር የተስፋፋ ሲሆን ቡድኑም እስላማዊ መንግስት ብሎ ራሱን ከሚጠራው ድርጅት ጋር መጣመሩን የገለጸ መሆኑ ይታወሳል። በሪክ ማቻር የሚመራው የደቡብ ሱዳን አማጽያን ቡድን አባላት ሰኞ ዕለት በቁጥጥር ስር አውለዋቸው የነበሩትን 18 የባንግላዴሽ የሰላም አስከባሪ ኃይል አባላት ሐሙስ ዕለት የለቀቋቸው መሆኑ ተነግሯል። ቁጥራቸው 100 የሚሆኑ የአማጽያን አባላት ባለፈው ሰኞ ለተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ነዳጅ ጭና በአባይ ወንዝ ላይ ስትጓዝ የነበረችውን አነስተኛ ጀልባ በመክበብ ከያዙ በኋላ ጭናው የነበረውን ነዳጅ ዘርፈው 18 የባንግላዴሽ ወታደሮችንና ለተባበሩት መንግስታት የሚሰሩ 12 የደቡብ ሱዳን ዜጎች የሆኑ ሲቪሎችን በቁጥጥር ስር ማድረጋቸው ይታወቃል። ጠለፋው የተደረገው ማላካል ከተባለው ከተማ በስተሰሜን ከሚገኝ ቦታ ነው። 18ቱ የባንግላዴሽ ወታደሮች ተለቀው በሄሊኮፕተር የተወሰዱ ሲሆን የታገቱት የደቡብ ሱዳን ዜጎች ግን እንዳልተለቀቁ ተረጋግጧል። የተባበሩት መንግስታት ድርጅት ታስረው የሚገኙ የደቡብ ሱዳን ዜጎች በአስቸኳይ እንዲፈቱ የጠየቀ መሆኑንና በሰላም አስከባሪ ኃይል ላይ ጥቃት መፈጸም የጦርነት ወንጀል ሆኖ ሊያስከስስ እንደሚችል የጠቆመ መሆኑን ቃል አቀባዩ ገልጿል። በደቡብ ሱዳን የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል መሪ ሪክ ማቻርን በስልክ አግኝተው ሰዎቹ እንዲፈቱ የተማጸኑ መሆናቸውም ተነግሯል። በደቡብ ሱዳን ከ12,500 በላይ የሚሆኑ የተባበሩት መንግስታት ሰላም አስከባሪ ኃይል አባላት እንዳሉ ይታወቃል። የተባበሩት መንግስታት ድርጅት በማዕከላዊ አፍሪካ ሪፐብሊክ የታቀደው የምክር ቤት ምርጫ በታህሳስ ወር ለፕሬዝደንት የሚካሄደው ምርጫ ደግሞ በጥር ወር እንዲካሄድ በምርጫ ኮሚሽኑ መወሰኑን ገልጿል። ምርጫው ቀደም ብሎ ጥቅምት 7 ቀን እንዲካሄድ ታቅዶ የነበረ ቢሆንም በአገሪቷ ውስጥ ሃይማኖትን መሰረት ያደረገው ግጭት ተፋፍሞ በመቀጠሉ ማስተላለፍ ግድ ሆኗል። አሁንም የጸጥታ ሁኔታ የተረጋጋ ባለመሆኑ በታቀደው ቀን ለመካሄዱ ምንም ማረጋገጫ የለም። ጥቅምት 17 ቀን በከተማዋ የተኩስ ድምፅ ሲሰማ መዋሉና በግጭቱም አራት ሰዎች መሞታቸውና ቤቶች መቃጠላቸው ጥርጣሬውን ያጠናክረዋል። የአገሪቷ የሽግግር መንግስት ፕሬዝዳንት ሚስስ ካትሪን ሳምባ የሰላም ጠላቶች ምርጫውን ለማደናቀፍ እየጣሩ መሆኑን ገልጸው አብዛኛዎቹ የአገሪቱ ዜጎች ግን ምርጫው እንዲደረግ ይፈልጋሉ ብለዋል። ለዛሬ ያለን ዜና በዚሁ ይጠናቀቃል።
ማማ ኢትዮጵያ ግርማዋ ተገፎ የልጆቿ ሬሳ ሜዳ ላይ ረግፎ፣ ሜዳ ላይ ረግፎ፣ አድኖኝ እያለ አሻግራ ወደኛ ምን አንጀት ያለው ነው አርፎ የሚተኛ፣ አርፎ የሚተኛ? ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? እንዴት በአገራችን ተስፋ እንዲህ ይመክናል? ከልጅ እስከ አዋቂ ሁሉም ለማኝ ሆኗል፣ ሁሉም ለማኝ ሆኗል። ስለ ኢትዮጵያ ቁጭ ብለን አናውራ፣ ወይ ተነሱ እንርዳት፣ ወይ ስሟን አንጥራ፣ ወይ ስሟን አንጥራ። ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? ተፈሪ አስታራቂ ተከባሪ እንዳልሆንሽ፣ ለኮሪያ ለኮንጎ ጦር እንዳላሰለፍ፣ ጦር እንዳላሰለፍ፣ አባይን ደግሰሽ ስንቱን እንዳልመገብሽ፣ እንዴት አንገት ይድፉ ይራቡ ልጆችሽ፣ ይራቡ ልጆችሽ። ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር አጥተን ለማኝ እንሆናለን? ለውጭ ወራሪ ኃይል አንዴም ሳንበለጥ በራሳችን ጥፋት ለችግር ተጋለጥ፣ ለችግር ተጋለጥ። መጠፋፋት ባይኖር ፍቅር ቢጠነክር እርሃብና ችግር መች ደፍሩን ነበር፣ መች ደፍሩን ነበር። ብዙ አይኔ የሚያርፍባት ውብ ሀገር እያለ እንዴት ፍቅር
የደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ጤና ይስጥልኝ አድማጮቻችን። የዛሬ የደብዳቤዎች አምድ ዝግጅታችንን የምንጀምረው ጓደኛሞቹ ከቀበና አዲስ አበባ በላኩልን ደብዳቤ ይሆናል።
ልባዊ ሰላምታችንን እናቀርባለን። ፍኖተን እንወደዋለን፣ በጉጉትም እንከታተለዋለን። ከጎናችሁ የቆምን መሆናችንን በልበ ሙሉነት ለመግለጽ እንወዳለን። እኛ ይህን ደብዳቤ የምንጽፍላችሁ ከዩኒቨርሲቲ የተመረቅን ጓደኛሞች ነን። አርብ የምታቀርቡት የደብዳቤ ፕሮግራማችሁ ይጥማል፣ ብዙ ተረዳንበት። እኛ የመጻፍ ልምድ ባይኖረንም አንድ ላይ ሆነን ይህችን ሞክረናል፣ አቅርቡልን። አጻጻፋችን በእናንተ በአንባቢዎቹ አንደበት ጣፍጦ ይነበባልና አድማጩን መሳቡ አይቀርም። መነሻ የሆነን ትምህርት ሚኒስቴር ለዩኒቨርሲቲዎቹ ረዳት መምህር ለመቅጠር ያወጣው ማስታወቂያና አፈጻጸሙ ነው። ለዚህ ውድድር ወደ 11,000 ምሩቃን ተመዝግበን 730 የሚሆኑ እንዳለፉ ሰማን። መቼም እንደምታውቁት አንዱ መመልመያ መስፈርት የወያኔ አባልነት ነው። ይህን በተመለከተ የሚናገሩት በግልጽ ነው። ወያኔ በሚመራው መንግስት ወያኔ እንጂ ሌላ መቀጠር የለበትም ይላሉ። የመንግስት መስሪያ ቤቶች ብቻ አይደሉም እንዲህ ያለውን ብልሹ አሰራር የሚከተሉት። የግል ድርጅቶችም ቢሆኑ ሌላውን ከሚቀጥሩ የወያኔ አባላትን መቅጠር ለንግዳቸው ጤናማ ሁኔታ እንደመፍጠር ስለሚቆጠር ይመስለናል ሌላውን ለመቅጠር እምብዛም አይዳዳቸውም። አንዳንዶች እንደሚሉት በውስጥ የተላለፈላቸው የፖለቲካ መመሪያም ሳይኖር እንደማይቀር ነው። የሚገርመው በእኛ ሀገር ለይስሙላ ምርጫውም ቢሆን የስራ አጥ ቁጥርን ለመቀነስ ለይስሙላ ቃል የመግባት ቅስቀሳ ሲደረግ ተሰምቶ አይታወቅም። ለዚህም የሚነግሩን በአነስተኛና ጥቃቅን በሚሉት ተደራጅተን ካለሙያችን ድንጋይ እንድንጠርብ፣ ቀለም እንድንቀባ፣ ብሎኬት እንድንደረድር፣ መኪና እንድናጥብ ወዘተ ሲሆን ትርጉሙ ገለል በሉልን ይመስላል። አነስተኛና ጥቃቅኑም ቢሆን አባልነት መጠየቅ ከጀመረ ዓመታት ተቆጠሩ። ትምህርት ቤት በነበርንበት ወቅት ትምህርታችንን በጥሩ ውጤት ካጠናቀቅን ስራ ለመቀጠር ተፈላጊነት ይኖረናል በሚልና በዋናነት ወያኔን በመጠየፍ በጥሩ ውጤት ያጠናቀቅን ቢሆንም የእንጀራ ተስፋችን ጨለመ። የዜግነት ትርጉሙ ምኑ ላይ ይሆን? አየር መተንፈሳችን፣ በአውራ ጎዳና ላይ መንቋለላችን ከሆነ ባፍንጫችን ይውጣ። ሌላው ደግሞ በመንግስት መስሪያ ቤቶች የክፍት ስራ ማስታወቂያ ሲያወጡ የስራ ልምድ ይጠይቃሉ። በትክክል ቢሰላ በአመት 1% በላይ አዲስ የስራ እድል አይከፈትም። ተምሮ ስራ አጥቶ ያሳደገ ያስተማረ ቤተሰብ ላይ ሸክም ሆኖ መቀመጥ እጅግ ይከብዳል። ከዚህ አስከፊ ውርደትና ችግር ለመገላገል አማራጩ መታገል እንደሆነ አድምጠናል። የመደራጀት ስልቱና ዘዴው ስለሚያስፈልገን በኢሜይልና በፌስቡክ እናንተ እንድታገኙንና አስፈላጊውን ሁሉ ለመለዋወጥ ልከንላችኋል በማለት ደብዳቤያቸውን ያደረሱን ዳዊት ኤልሳና ጓደኞቻቸው ከቀበና አዲስ አበባ ነው።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የደብዳቤዎች አምድ ዝግጅት ክፍል በመጀመሪያ ሰላምታዬን ላስቀድም። የወያኔ መገለጫዎቹ ብዙ ናቸው። ከሁሉም ደግሞ ጎልተው የሚሰሙት ዘረኝነት፣ መዝባሪነት፣ ዘራፊነትና ሙሰኝነት ናቸው። እነዚህ ባህሪያት የሥርዓቱ እስትንፋሶች ናቸው። በወያኔ ለመሾምና ለመሸለም ሙሰኛና ዘራፊ መሆን የግድ ይላል። ሙሰኝነትና ዘራፊነት ከላይ እስከ ታች በሐረግ የተቆላለፈ ነው። በየትኛውም እርከን ላይ ያለ ዘራፊ እላይ ቁንጮ ላይ ካሉት በስተቀር በሙስናም ይሁን በዝርፊያ ያገኘውን ለበላዮቹ ማካፈል ባህል ሆኗል።
ከዕለታት በአንዱ ቀን ዘርፎ ብቻውን ከዋጠና ለበላዮቹ ጅቦች ትከሻውን ከነፋ ያኔ አስቀፍድደው ከወህኒ ይጥሉታል። ለዚህ አሁን በቅርቡ የታሰረው በኦሮሚያ ወንድሙ ቢራቱን መጥቀስ ተገቢ ነው። ይህ ሰው የታሰረው ከ700 ሚሊዮን ብር በላይ በመብላት ሲሆን እሱ ያቀበላቸው እና አባዱላ ግን አልታሰሩም። ይችን ደብዳቤ የጻፍኩላችሁ በመንግስት መስሪያ ቤቶች የተንሰራፋውን ዓይን ያወጣ ዝርፊያ ለአድማጮቻችሁ እንድታካፍሉ ብዬ ነው። ዕቃ ግዢ የሚፈጸመው ጨረታ በማውጣት መሆኑ ይታወቃል። ይህ አሰራር የተዘረጋው ዕቃ ግዢ ላይ ከፍተኛ ማጭበርበር ስለሚፈጸም መሆኑም ይታወቃል። አሁን ደግሞ ዕቃው ተገዝቶ ገቢ ከተደረገ በኋላ ተመልሶ እየተዘረፈ ይወጣል። ዕቃ በሚገዛበት ወቅት ከሚፈለገው በላይ አላቂውም ሆነ ቋሚው ንብረት በትርፍነት እንዲገዛ ይደረጋል። የተገዙት ንብረቶችም የዓመቱ ለየክፍሉ ተደልድሎ ይታደላል። ከየክፍሉ ቀስ እያለ እየተጫነ ወደ ተቀባይ ነጋዴዎች እየተወሰደ ይቸበቸባል። ከየመስሪያ ቤቱ የሚወጣው በመንግስት መኪናዎች መሆኑ ይህ አይነቱ የስርቆት ወንጀል በድር የተቆጣጠረ ለመሆኑ ማስረጃ ነው። የወያኔ የዩኒቨርሲቲዎቹ ሹመኛ ፕሬዝዳንቶች በአጠቃላይ በሙስናና በዝርፊያ የተጨማለቁ ናቸው። የህንጻ መስሪያ ብረቶች፣ ሲሚንቶዎች፣ ድንጋዮች፣ ጠጠሮች፣ ምስማሮች፣ ቆርቆሮዎች፣ እንጨቶች፣ የኤሌክትሪክና የስልክ ገመዶች፣ የበር ቁልፎች ወዘተ ይዘረፋሉ። በየዓመቱ የዋናው ኦዲተር ቢሮ በሚያቀርበው ዘገባ ላይ ከፍተኛ ዝርፊያ ከሚካሄድባቸው መካከል አንዱ የዝርፊያ መናኸሪያ ዩኒቨርሲቲዎች መሆናቸውን ሳያነሳ ያለፈበት ጊዜ የለም ለማለት ይቻላል። በዚህ ሳቢያም አንድም የዩኒቨርሲቲ ፕሬዝዳንት ታስሮ ፍርድ ቤት ቀርቦ ሲፈረድበት ለማየት አልታደልንም። ሌላው ቢቀር በርካታ የመንግስት ሆስፒታሎችና ጤና ጣቢያዎች በጠራራ ፀሐይ ዝርፊያ እንደሚካሄድባቸው የታወቀ ሆኖ ሳለ አንድም የሆስፒታል ኃላፊ በሕግ ሊጠየቅ አልቻለም። የፍትህ ተቋማት በሙስናና በዝርፊያ ተጨማልቀው የእነሱን ወንጀል የሚዳኝ ዳኛ ጠፍቶ ሌቦቹና ሙሰኞቹ በክቡሩ የፍትህ መንበር ላይ ተቀምጠው ይቀማሉ፣ ይዘርፋሉ። ፖሊሶች በሰላም ማስከበር ስም ጉቦ ተቀብለው ወንጀልን ያድበሰብሳሉ። በየቢሮአቸው በእጃቸው የሚገኝ የመንግስት ንብረትን ይዘርፋሉ። የፖሊስ ባለ ሚሊዮኖች ብዙ ናቸው። ከሁሉም በላይ በጫት ቃሚው፣ በሐሺሽ ተጠቃሚው ሳሞራ ዩኑስ ይመራል የሚባለው መከላከያ ካናቱ እስከ እግሩ በሙስና ከማደፍም አልፎ በእከክ የተነዳደለ መስሪያ ቤት ለመሆኑ የሚጠራጠር ካለ እሱ በደሙ ውስጥ የሙስናና የዝርፊያ ቫይረስ አለ ማለት ነው። ወያኔ እንደ መንደር ዱርዬ ከራሱ ከርስ በላይ አርቆ አያይም። ቢያይማ ኖሮ ከሳሞራ ጀምሮ ያሉት ጀነራሎች በሌላ ቢቀር በሙስናና በዝርፊያ ማዕረጋቸው እየተቆረጠ በተቀፈደዱ ነበር። ወያኔ ለሀገር የቆመ ቢሆንማ እነ ሱፊያንን አውርዶ አማካሪ ማድረግ ሳይሆን የዘረፉትን የሀገር ንብረት አስከብሮ እነሱን ወህኒ በወረወራቸው ነበር። ወያኔ ይህን ለማድረግ ወኔውም ባህሪውም የለውም። ወያኔ በክፉ የዝርፊያና የሙስና ደዌ ከላይ እስከ ታች የከረፋ ነውና መግል በቋረ መላጭ እባጭ እንደማይበጣ ሁሉ ሙስናና ዝርፊያ የሚወገደው ወያኔ ሲወገድ ብቻ መሆኑ መረሳት የለበትም። አንዳንድ የስም ተቃዋሚዎች አሁንም በፈረንጅ አደራዳሪዎች ከወያኔ ጋር ለመነጋገር እየቋመጡ እንደሆነ ከተለያዩ ድረገጾች ተረድተናል። እንዲህ አይነቶቹ ቀድሞም ቢሆን በፈረንጆች ሳንባ የሚተነፍሱ ተቃዋሚ ሳይሆኑ አደናጋሪ ናቸው። ፍላጎታቸውም የወያኔን ጫማ ማጥለቅ ነው። የሕዝብ ትግል ግን ወያኔን አስወግዶ ወያኔን ለማንገስ አይደለም። ስለዚህ ፍኖተዎች ወያኔ በተቃዋሚ ስም እንደገና ተመልሶ እነ ዶክተርንና ፕሮፌሰርን ፈረስ አድርጎ ጫንቃችን ላይ ጉብ ሲልብን ማሰቡን አጠንክራችሁ አሳውቁ። በሰናይ እንሰንብት። ጉዱ ካሳ ከማንኩሳ።
ይድረስ ለፍኖተ ዲሞክራሲ ሬዲዮ አዘጋጆች። የአሜሪካ ድምፅ ሬዲዮ ወደ ኢትዮጵያ የሚተላለፈው ከጊዜ ወደ ጊዜ ሚናው ዝቃጭና ጎጂ መሆኑን እያረጋገጠ ነው። ይባስ ብሎ ከቴድሮስ አድሃኖምና ግርማ ብሩ ጋር ተወያየ ተመያየጠ በምሽት መባሉ ጉድ አሰኝቶናል። የአሜሪካ ድምፅ ሬዲዮ የአሜሪካንን አቋምና መልእክት ሊያስተጋባብን የተቋቋመ መሆኑን አሜሪካም አልካደም። እነማንን በተደጋጋሚ ለቃለ መጠይቅ ያቀርባሉ ብንል ስምሪታቸው ለወያኔ፣ ለገንጣዮች፣ ለኢትዮጵያ የማይበጁ ግለሰቦች መሆኑን እንገነዘባለን። ሀገር ወዳዶችን ማቅረብ ያማቸዋል።
አንቱ የሚሏቸው በአብዛኛው አንተም አንቺም መባል ክብር የሚሆናቸውን ነው። በድርጅት ደረጃ የአሜሪካ ፍቅረኛ ያልሆኑትን በተለይም እነ ኢህአፓ አይነቶችን ማቅረብ እርማቸው ነው። እድሜ ለፍኖተ ዲሞክራሲ ግን ሻጥራቸው ከንቱ ነው። የድርጅቱን ድምጽ ግልጽ ብሎ እየሰማነው ነው። የአሜሪካና የቅጥረኞቹ ፍላጎት አልተሟላም። ታሪክም ነገ ምስክሩን ፍርዱን ለሁሉም ይሰጣልና በርቱልን። አላዛር ገብሩ ከሐዋሳ ኢትዮጵያ።
የተከበራችሁ የፍኖተ ዲሞክራሲ ሬዲዮ ፕሮግራም አዘጋጆች ሰላምታዬ ይድረሳችሁ። ከሰላምታዬ በመቀጠል በጣም የገረመኝን ጉዳይ ላንሳላችሁ። ከቤተ መንግስት ወይም ንጉስ ጠባቂነት ወደ ንጉስ አፍኖ ገዳይነት፣ ከቢሮአቸው ሽንት ቤት ቱቦ ስር ቀባሪነት ምንም ጊዜ ሳይፈጅበት የተሸጋገረው የደርግ ኢሰፓ ፈላጭ ቆራጭ የነበረው ፍስሐ ደስታ መጽሐፍ ጻፈ ሲባል ሰምቼ ምን ብሎ ይሆን ብዬ ሳጠያይቅ እንደ ኢህአፓ ቆራጥነት፣ እንደ መኢሶን የርዕዮተ ዓለም ብስለትና እንደ ደርግ አገር መውደድ ገለመሌ ይላላልኝና እስቲ ፈላልጌ አነበዋለሁኝ እያልኩኝ አንድ ቃለ ምልልሱን ሰማሁና በጣም ገርሞኝ ወይ ክህደት እስከ ሞት ብዬ አግራሞቴን ልጽፍላችሁ ፈለኩ። እባካችሁ እናንተም ለአድማጮቻችሁ አሰሙልኝ። ቃለ መጠይቁን የሚያደርገው የአውስትራሊያው የኤስቢኤስ ሬዲዮ አማርኛ ቋንቋ ስርጭት ባልደረባ የሆነው ካሳሁን ሰቦቃ ነው። ካሳሁን ያው እንደ ልማዱ ራሱ ሊሰማው እንዲነገርለት የፈለገውን ጉዳይ ተጠያቂው አፍ ውስጥ ያስቀምጣል። ይህን የካሳሁንን ከፈረሱ አፍ እንስማው ፈሊጥ ያልተረዳው ፍስሐ ደስታ ዛሬም የደርግ ኢሰፓ ጊዜ ባህሪው አልተላቀቀውም መሰለኝ ቁጣ ጨምሮበት የተባለውን ግን የዘውትሩን ውሸት ይደጋግመዋል። ፍቀዱልኝና አንድ ሁለቱን ላንሳ። አንደኛው ኢህአፓ የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው ሲል ተቀብሎ ነበር ይላል አጅሬ። Die hard የሚባለው እንዲህ አይደል ጎበዝ። እስኪ ምን አለ የገብሩ አስራት መጽሐፍ ቢያነብ። በወያኔ ጉያ ስር ተቀርቅሮ ስላለ ኢትዮጵያ በምን አቅሟና ስልጣኔዋ ነው ኤርትራን ቅኝ ልትይዝ የምትችለው የሚለውን የሻዕቢያ ግልባጭ ትንታኔ አልሰማም ብንል እንኳን የፍጅት መካሪዎቹ፣ የርዕዮተ ዓለም የፍልስፍና አስተማሪዎቹና የሽብር አጋሮቹ ከወደ አሜሪካ ራዕይ ታየን ብለው ተሰባስበው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያን የመገነጣጠል ህልም እንደሌላቸው፣ አረ እንዲያውም እንዳልነበራቸው አንገት እስከ መስጠት እንወራረዳለን ሲባል ጆሮ አይሰማም። ሁለተኛው ኢህአፓ የታገለው ለስልጣን ነው ብሎ ክስ ለማቅረብ መሞከር ፖለቲካዊ መሀይምነት ነው እንጂ ሌላ ምን ይባላል? የተጠያቂውን ተውት። በምዕራብ ዓለም አለመኖሩና አንብቦም ለማወቅ በቂ ጥረት አለማድረጉ አሊያም ያው ጥንቱን የተጣባው የስልጣን ጥማቱ አልበረደለትምና ተገልብጦ ኢህአፓን በስልጣን ጥመኝነት ሊወነጅል ይሞክር። ነዋሪነቱ አውስትራሊያ የሆነው ጠያቂ የፖለቲካ ፓርቲዎች የሚቋቋሙትና የሚንቀሳቀሱበት ዋነኛ ምክንያት የመንግስትን ስልጣን መያዝና መምራት መሆኑ እንዴት ይጠፋዋል? ዲሞክራት፣ ናሽናል፣ ሌበር፣ ሊበራል፣ ግሪን፣ ሌላም ሌላም የሚባሉ የፖለቲካ ፓርቲዎች ባሉበትና በተወሰኑ ዓመታት ምርጫ እየተካሄደ ተሸናፊ ሽንፈቱን በጸጋ ተቀብሎ ስልጣኑን ለአሸናፊው በክብር በሚያስረክብበት አገር እየኖረ አብሮ ያደገ የቅጥፈት ባህሪ ካልሆነ በቀር። አዎ ጠያቂው ምናልባት በወቅቱ ጮርቃ የነበረ ከሆነ ኢህአፓን ያን ጊዜ ይጠይቅ የነበረውን ከሁሉም የህብረተሰብ ክፍል የተውጣጡ የህዝብ ወኪሎች የሚመሰረቱት ህዝባዊ መንግስት ወይም ጊዜያዊ ህዝባዊ መንግስት ጥያቄ ላይሰማው ይችላል ልበል። ተጠያቂው ይህንን የማያ ከሆነ ትልቁ አምባሻ ሊጥ ሆነ እንጂ ሌላ ምን ይባላል? ይህ ዋና ፖለቲካዊ ጥያቄ ህዝብን የስልጣን ባለቤትን ሿሚና ሻሪ የማድረግ ጥያቄ እስከዛሬ ምላሽ ያለማግኘቱ ዛሬም ኢህአፓ እንዲያስተምራቸው ወይም ጠያቂውም ተጠያቂውም መፈለጋቸው አስገራሚ አይደለም? እንዲህ እንዲህ እያልኩ ያነሳቸውን ጉዳዮች ውዳቂነት ማንሳት ይቻል ነበር። ተፈጥሮን ተመክሮና ተመክሮ አያርቀውም ናቸውና በዚሁ ላብቃ። ደህና ሰንብቱልኝ። ነብዩ ነኝ።
ተከታዩን ደብዳቤ የላኩልን ኤልሳ ብስራት ከዋሽንግተን ዲሲ አሜሪካ ናቸው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ። በዚህ ባለሁበት ከተማ የተካሄደው የኤርትራና የኢትዮጵያ የወደፊት ግንኙነት ስብሰባ ሆዴን አቆሰለው። ኸርማን ኮሆንና ዴቪድ ሺን የተባሉት የአሜሪካ ባለስልጣኖች የለየላቸው ጸረ ኢትዮጵያ መሆናቸውን በርካታ ዜጋ ያውቃል። ፕሮፌሰር መስፍን ቃላቸውን ባመቸበት የሚቀይሩ ሰው ናቸው። ኢትዮጵያን የባንዳ አገርና የከሸፈ ታሪክ ባለቤት ሲያደርጉ ኤርትራውያንን ግን ክቡር ቆራጥ እያሉ ሲያወድሱ መስማት ለባሰ ትዝብት ዳርጓቸዋል። የግንቦት ሰባቱ ሰው ለምን ሻዕቢያ ተነካ ብሎ መበሳጨቱ መቼም ለወዳጆቹም የሚያስገርም ሆኗል። የስብሰባው ዓላማ ምን ነበር? ሻዕቢያን ማሻሻጥ፣ ወያኔና ኢሳይያስ ይታረቁ ለማለት፣ እርቃቸው ለማን ይጠቅም? ለአሜሪካና ለወያኔ እንዲሁም ለሻዕቢያ ብቻ። የኢትዮጵያ ሕዝብማ ወያኔና የቀድሞ አለቃው ሻዕቢያ መጣላታቸው ይመቸዋል። የትግራይ ትግርኝ የበላይነት ቀረብን እንጂ ምን ጎደለብን? ለሕዝብ ትዝብት ከቀረቡት አንዱ የመንግስቱ ኃይለማርያም ወንድም ነው የሚባለው የደርግ ባለስልጣን ካሳ ከበደ ነው። ኢትዮጵያን ሊያጠፋ ሊገነጣጠል እድሜን እኩል የሰራውን ኢሳይያስ መቼም ቢሆን ኢትዮጵያን ሊገነጥል ፈልጎ አያውቅም አይፈልግም ብሎ አፉን ከፍቶ ንትርክ መጋበዙ አሰቃቂና አሳፋሪ ሆኗል። ይህ ግለሰብ አንገቱን የሚያስደፋው ብዙ ወንጀልና ምስጢር እንዳለ ለምን ዘነጋ? ከፍኖቶች የማይገባኝ ነገር አተኩራችሁ ማጋለጥ ባለባችሁ ዝምታን መምረጣችሁ ነው። ሕዝብ እኮ ማወቅ አለበት። ታሪክ እኮ መመዝገብ አለበት። ዝምታ ያብቃ ወገኖች በማለት ኤልሳ ብስራት ከዋሽንግተን ዲሲ አሜሪካ ደብዳቤያቸውን አጠናቀዋል።
የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና ወዳጆች ሰላም ጤና ይስጣችሁ። የምሰራው በጨርቃ ጨርቅ ፋብሪካ ውስጥ ነው። በእኛ ሀገር ሁኔታ የጨርቃ ጨርቅ ፋብሪካ ውስጥ መስራት ማለት ራስን በገዛ ፈቃድ ለባርነት አሳልፎ እንደመሸጥ ይቆጠራል። የኛ ከባርነት የሚለየው ስራ መቀያየር በመቻላችን ብቻ ሊሆን ይችላል። ስራ የምንቀይረውም የተሻለ ደሞዝ አግኝተን ሳይሆን በፋብሪካ ውስጥ ያሉት አሰሪዎቻችን ከሚያደርሱብን ጫናና እንግልት በመሸሽ ብቻ መሆኑን ማስገንዘብ እወዳለሁ። የሚያደርሱብንን ግፎች በጋራ ለመታገል ወይም በአንድ ላይ ሆነን ለአስተዳደሩ ለማመልከት ማህበር ለማቋቋም ጠይቀን የተሰጠን ምላሽ ማህበር እናቋቁም ማለት የኢንዱስትሪ ሰላምን ማደፍረስ በመሆኑ በአስቸኳይ እንጀራችንን ለቀን እንድንሄድ ነው። ምንም ሳንተነፍስ ጭጭ ብለን የምንታዘውን ስራ ከሰራን በስራው ላይ መሰንበት እንችላለን። የሚከፈል ደሞዝ አይነሳ። በወር ከ45 እስከ 60 የአሜሪካን ይከፈላል። ለምን በዶላር እንደሚታሰብ አላውቅም። የሚከፍሉን ግን በብር ነው። ከ900 እስከ 1400 ብር የሚደርስ መሆኑ ነው። ይህ ክፍያ ለቤት ኪራይ፣ ለምግብ፣ ለልብስና ለሌሎች ጉዳዮች መዋል ያለበት ነው። መቼም ያምጣ ነው እንጂ ሕክምና ከዚህ ገንዘብ ቆጥቦ ለመታከም ከቅዠት ያለፈ ሊሆን አይችልም። ብዙዎቹ በሁለት ፈረቃ ያሰራሉ፣ ጥቂቶች በሶስት ፈረቃ ያሰራሉ። በየስራ ፈረቃው ለሰራተኛው አንድ ምግብ አለው። እንጀራው በጣም ከባድ ነው። ከምን ከምን ጋር እንደሚቀያየጥ አይታወቅም። ወጡ ምን ጊዜም አንድ አይነት ነው፣ ድፍን ምስር። እነሱ ምግብ የሚያቀርቡልን ኃይል አግኝተን ስራውን በንቃት እንድንሰራላቸው ቢሆንም ምግቡ የማይበላ በመሆኑ የግዳጃችንን በባዶ አንጀታችን እንዋትታለን። ከረሃቡ የተነሳ ስራው ላይ ፈዘን ከታየን ጩኸቱና ከስራ ለማባረር ዛቻው መፈጠርን ያስጠላል። የሚገርመው ከባዕዳኖቹ ይልቅ የኛዎቹ ይብሳሉ። ለመታየት ብለው ይጎዱናል። ከሁሉም በላይ መልከቀናና የደስደስ ያላት ሴት ሰራተኛ በባዕዳኖቹ መጎንተልና ከዚያም ባለፈ መደፈሯ የተለመደ ነው ማለት ይቻላል። በየፋብሪካው የቻይና፣ የቱርክና የህንድ ዲቃላ የታቀፉ ሴቶች ቁጥራቸው እየጨመረ ነው። በሬዲዮና በቴሌቪዥን እንደምንሰማው የኢንዱስትሪ መንደር ለመመስረት እንዳሰቡ ነው። ከዚህ ጋር ተያይዞ ለሰራተኛ መኖሪያ አብሮ እንደሚሰራ ይወራል። ለሰራተኛ ይሰራል የሚባለው መኖሪያ ሳይሆን ማጎሪያ ሊሆን እንደሚችል አያጠራጥርም። የፋብሪካ ሰራተኛ ትዳር መስርቶ ልጆች ወልዶ መኖር መብቱ ሆኖ ሳለ ገዢዎቹ እድሜ ልካችንን በካምፕ ውስጥ እንድንኖር እኛ ባልመከርንበትና ባልተስማማንበት ሁኔታ ለባርነት ሕይወት እየዳረጉን እንደሆነ እንረዳለን። የውጭ ባለሀብቶችን ሲጋብዙ አመቺ የሥራ ሁኔታ መኖሩን እየደጋገሙ ሲገልጹ የእኛ የሰራተኞችን መብት በተመለከተ ሲናገሩ ተሰምተው አይታወቅም። እስካሁን ዝቅተኛ ደሞዝ በተመለከተ፣ ጤናችንን በተመለከተ፣ በስራ ላይ ያለንን ለሚደርስብን የአካል ጉዳት ኢንሹራንስን በተመለከተ፣ የስራ ዋስትናችንን በተመለከተ፣ በወሊድ ጊዜ ለሴቶች የተደነገገውን ዓለም አቀፍ ሕግ በተመለከተ፣ ማህበር የማቋቋም መብትን በተመለከተ፣ ለጤናችን አደገኛ በሆኑ የስራ ቦታዎች ስንሰራ የአፍና የአፍንጫ መሸፈኛ ማግኘት እንደሚገባንና በተጨማሪም ወተት የማግኘት መብት እንዳለን የወያኔ መንግስት መሪዎችና ከፍተኛ ካድሬዎች ሲናገሩ ባለመስማታችን ወያኔ ለእኛ ለሰራተኞች ደንታቢስ መሆኑን መገንዘብ አስችሎናል። በአሁኑ ወቅት በተለያዩ ድርጅቶች ውስጥ የሚሰሩ ሰራተኞችን ከስራቸው ጋር በተያያዘ በሽተኞች ሆነው የሚማቅቁ ሰራተኞች ቁጥርን ቤታቸው ይቁጠረው። ወተት አይሰጡንም። በዚህ ሳቢያ በተለያዩ የሳምባ በሽታዎች የሚሰቃየው ሰራተኛ በጣም ብዙ ነው። ከስራ እስካላስቀረው ድረስ ሰራተኛው እያመመው የግዱን ይታገላል። አመመኝ ካለ ከስራ ይባረራል። ሴቶች እርግዝናቸው እየገፋ ሲሄድ ከስራ ይባረራሉ። አንዴ በአልጀዚራ የባንግላዴሽ የሴት የፋብሪካ ሰራተኞች ስቃይ አቅርበው አይቻለሁ። የኛ ሁኔታ ባይበልጥ ከነሱ አያንስም። ማን በነገረልን የኛንም ቀርጸው ባቀረቡልን ነበር። የሰራተኛ ማህበር ቀርቶ የመረዳጃ እድር ለማቋቋም በቁብ መሰባሰብ ወንጀል ነው። ከስራ መባረርን ሊያስከትል ይችላል። በተለይ ቻይናዎቹ ሰራተኛን ይደበድባሉ። ተባብረን እናምጽ። ከስራ መባረር እየፈራን ወንድማችን እየተደበደበ ከስራ ሲባረር መንፈሳችን በቁጭት እየተናጠ ዝም እንላለን። ፖሊስ ተጠርቶ ይመጣና በተጨማሪ እየደበደበ ከፋብሪካው ግቢ ያስወጣዋል። ብዙ ጊዜ ሲደበደብ አፍንጫቸው ወይ ጥርሳቸው ይደማል። እንደዛም ሆኖ ፖሊስ በድጋሚ እየመታ ከፋብሪካው ያስወጣቸዋል። ምናልባት ይህን አሰቃቂ ሁኔታ ሁሉም የኢትዮጵያ ሕዝብ ላያውቅ ይችላል። ከሚነገረው የፖለቲካ ንግግር የተነሳ የስራ አጥ ቁጥር ከመቀነሱ አንጻር ብቻ ያየው ይሆናል። እውነቱ ግን የስራ አጥ ቁጥር በረከተ እንጂ ምንም አለመቀነሱና የፋብሪካ ሰራተኛ ሕይወትም እጅግ አሳዛኝ እየሆነ ነው። የተከፈቱት ፋብሪካዎች በአገሮቻቸው ያደርጉ ከነበረው የሰራተኛ ጭቆና በከፋ ሁኔታ እዚህ ተግባራዊ አድርገውታል። አንዳንድ ፋብሪካ ስራ ከተጀመረ በኋላ ማንኛውም አይነት እንቅስቃሴ ለሽንት እንኳን ቢሆን መንቀሳቀስ አይፈቀድም። በዚህ ሳቢያ በሁለትና በሶስት ሰራተኛ የሚሰራን ስራ በአንድ ሰራተኛ በማሰራት የትርፍ ትርፍ እያጋበሱ እንደሆነ እናውቃለን። ብዙዎች ፋብሪካዎች ውስጥ በተለያዩ የስራ ክፍሎች በኃላፊነት ላይ የተቀመጡት ትግሬዎች መሆናቸው ሰራተኛውን ለማፈን እንዲያስችል ሆን ተብሎ የተሸረበ እንደሆነም ያስታውቃል። በኃላፊነት የሚመደቡት ሰዎችም ምንም አይነት የስራ ልምዱም ብቃቱም ከሁሉ በላይ ደግሞ ትምህርቱም የሌላቸው በመሆኑ ሰራተኛው እንኳንስ ሊፈራቸው በንቀት ዓይን ነው የሚያያቸው። የአንዳንዶቹ ስንሰማ ከሁለት በኩል ደሞዝ እንደሚከፈላቸው ነው። ወይ ከመከላከያ ወይ ከፖሊስ ደሞዝ ይከፈላቸዋል። ከፋብሪካዎቹ ጠቀም ያለ ገንዘብ ይከፈላቸዋል። በእኛ ድካም እኛ አንጀታችን ተጣብቆ እነሱ ቀፈታቸው ተንጠርዞ የማጅራታቸው ሻኛ ታጥፎ ይታያል። መከራችን በዛ። ወደፊት እስኪ በሰራተኞች ላይ እየደረሰ ያለውን በደል እንልክላችሁና እናንተ አሳምራችሁ ታቀርቡታላችሁ። ብሶታችንን አስተጋቡልን። ቸር ይግጠመን። ብዙነሽ ከዱከም።
ጤና ይስጥልኝ ፍኖተዎች። ባላነሱ ባልታመሱ ያሰኛል። ወያኔዎች ንዑሳን ናቸው። በቁጥርም ብቻ አይደለም፣ በአስተሳሰብም ቢሆን ገንጣይና ዘረኞች ከምልዓተ ሕዝቡ አንጻር ሲተመኑ ጥቂቶች ናቸው። ጫጫታቸውና ጉራቸው ስለሚደራ ግን ሰው ሁሉ የማይበገሩና የበዙ ይመስለዋል። እነሱም ይህን ግንዛቤ ለማስፈን ነው ዜጋውን በፕሮፓጋንዳ የሚወግሩት። እውነት ግን የወያኔ አገዛዝ ከሕዝብ የተነጠለ መሆኑን ነው የሚያሳየው። ለወያኔ ያደሩትንም በአገር ቤትም ሆነ በውጭ አገር አብዛኛው ዜጋ ያውቃቸዋል። ለሆዳቸው፣ ለንግድ፣ ለመሬት፣ ለቤት ብለውም ከወያኔ ያበሩትን ሁሉ ማወቅ ከባድ አይደለም። ይህ ቀርቶ የወያኔ ሰርጎ ገቦችን በተለይ እናንተ ታውቋቸዋላችሁ። ለምን አታጋልጧቸውም? ችግር ካልፈጠረ ወያኔ በውስጡ ብትክትክ ብሏልና ድንፋታውን ንቃችሁ ክፍፍሉን ለማባባስ በምትችሉት ብትሰማሩ ውጤት ይገኛል እላለሁ። በርቱ። ገብረ ገብርኤል ቦጋለ ከላፍቶ አዲስ አበባ።
ለፍኖተ ዲሞክራሲ አዘጋጆች ሰላምታዬን ላስቀድም። ጠንቅቃችሁ እንደምታውቁት ያ ጀግና የካቲት አብዮትን ያመጣ ትውልድ የተወልን ተመክሮ ሰፊ ነው። በዚያው ልክ ደግሞ ያን አብዮት ያደናቀፉትም ሆኑ ከአብዮቱ ድል ነጣቂ መኮንኖች የተሰለፉትም በድርጊታቸው ባሳፋሪ አቋማቸው እንዲሁ ባሉታዊ ትምህርትን ተውልናል። አሁንም በዚህ ወራዳ ስራ ተሰማርተው ስላሉ ትዝብታችን ቀጣይ ሆኖ አለ። ይህን መንደርደሪያ ያደረግኩት ከራሳችን ተመክሮ መማር ይቅደም የሚለውን እንደምቀበል ጫና ለመስጠት ነው። ምክንያቱም ላነሳው የፈለግኩት የፍልስጤም ሕዝብ ትግል ነው። ያለፈውን ብቻ ሳይሆን በተለይ የአሁኑን ሶስተኛ ኢንቲፋዳ እየተባለ ያለውን የእስራኤል ኃይልና የፍልስጤሞችን ኃይል ተመጣጣኝ አይደለም። እስራኤል የምዕራቡ ዓለም ሙሉ ድጋፍ አላት። ፍልስጤሞች የአረቦች እንኳን ድጋፍ የላቸውም። በነገራችን ላይ ሶሪያና የመንን እያመሱ ያሉት እነ ካታርና ሳውዲ አረቢያ ፍልስጤምን የሚረዱ ካለመሆናቸው ሌላ አንድም የሶሪያ ስደተኛ ለመቀበል ፈቃደኛ ሆነው አልተገኙም። ፍልስጤሞች ከዚህ የደረሱት ከፍተኛ መስዋዕትነት በመክፈል ሲሆን አሁንም በሰንጢና በድንጋይ የእስራኤልን ጦር ግብ ግብ ገጥመው ከ50 በላይ ወጣቶች ተገድለዋል። ትግላቸው ግን አልተቋረጠም። የሚሰጡን ትምህርት ግልጽ ነው። አንድ፣ ሁኔታው ጠጣርና ከባድ ቢሆንም ትግሉ መምረር መቀጠል አለበት። ሁለተኛ፣ ድል ከተፈለገ መስዋዕትነት የማይቀርና መጠበቅ ያለበት ነው። ሶስተኛ፣ የሚፈለገው የትግል መሳሪያ ባልተገኘበት በተገኘው መታገል ይቻላል። በዚህ መሰረት እኛ ቆራጥ ከሆንን በከተማም በገጠርም ከራሱ ከወያኔ መታገያ መሳሪያውን ማግኘት ከመቻላችን ሌላ በወያኔም ላይ ጎጂ ጥቃት ማድረስ እንችላለን። ኢትዮጵያዊ ኢንቲፋዳ ይቻላል ይሉናል ፍልስጤሞች። ከመዝጋቴ በፊት ደግሞ ወገኖቻችን ቤተ እስራኤሎች የእስራኤል ወታደር ሆኖ ፍልስጤሞች ላይ ሲተኩሱ ማየቱ በጣም አሳዝኖኛል ማለት ፈልጋለሁ። ታዬ ቴዎድሮስ ከአዲስ አበባ።
የዛሬ የደብዳቤዎች አምድ ዝግጅታችንን የምናጠናቅቀው ቅጣው ሲራጅ ከመርካቶ በላኩልን ደብዳቤ ይሆናል። ይድረስ ለፍኖተ ዴሞክራሲ አዘጋጆች እንደምን ሰንብታችሁልኛል? የኔ ደብዳቤ አጭር ናት። ነገር ቢበዛ ባህያ አይጫንም እንዲሉ ስለ ወያኔ ያልተነገረ የለም። 99% ሐቅ ነው። ዋናው ጉዳይ ግን ወያኔን በሕዝብ አመጽና በትጥቅ ትግል ማደባየቱ መጣሉ ነው። ወያኔ ባለጌ ነውና በላያችን ላይ እየተጸዳዳብን ነው። እስከ መቼ አገርን ሕዝብን እንደሚሻው አጥፍቶ ወደ ትግራይ እንዲጠቃለል ልንፈቅድለት የሚገባ አይደለም። ለኛ አገራችን ኢትዮጵያ ብቻ ናት፣ መተኪያ የለንም። ወያኔንም ሆነ ገንጣዮችን መቋቋም አለብን ማለት ነው። ከወሬው ቀነስ ከትግሉ ጨመር እናድርግ።
እንነሳ ወገኖች በማለት ቅጣው ሲራጅ ከመርካቶ ደብዳቤያቸውን አጠናቀዋል። እኛም ለዛሬ ያለንን የደብዳቤዎች አምድ ዝግጅታችንን በዚሁ እናጠቃልላለን። ሳምንት አርብ እስከምንገናኝ ደህና ቆዩን።
ቢርበኝ እበላለሁ ዶቅማውን ለቅሜ፣ ቢርበኝ እበላለሁ እንኮይን ለቅሜ፣ እሾንኩኝ እንጆሪ ለቅሜ። ኢትዮጵያ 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 ኢትዮጵያ።
አጽምም ይናገራል።
እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ መራመድ ባይችልም በስሙ ሲነገድ ታሪኩን ሲያጠፉት በፍጹም ዝም አይልም። ሲነጋግዱበት ስሙን ሰነቋቁረው ይናገራል ጮሆ አደም አጽምም ድምፅ አለው። ነጎድጓድ ነው ድምፁም ይፋጃል አጥንቱ ሕዝባዊ ነውና ስረ መሰረቱ። ግማሽ ደርዘን ዶክተር ክፍል ውስጥ ተሸሽገው ሊነጋገሩበት ስሙን ከፊት አድርገው በአጽሙ እየማሉ ደፋ ቀና ሲሉ ባህሩን ሰንጥቆ ተራራውን ዘልቆ ኡኡ ብሎ ይጮኻል። ሰሚ ጆሮ ካለው አጽምም ይናገራል። እንዲህ ብሎ ይላል። መማር መማር እንዲህ ነው ወይ? ደግሞስ መመራመር፣ ታሪክ ማበላሸት፣ ሐቅን ማልበሳት። ዶከተርኩ ዶከተርኩ ማለቱ ምን ይሉታል ደግሞ? አሳልፎ የሰጠን በታኝና አንጃ ገዳይ ተሸክሞ አጽምም ይናገራል። አዎ ይናገራል። እጅና እግራችንን በሰናስል ታስረው በወንዱ ስስ ብልት ጠርሙስ አንጠልጥለው የሴቷን ስስ ብልት በመርፌ ቁልፍ ስበው ፊንጢጣ ገልብጠው በሻማ አቀጣጥለው ጨው ነስንሰውብን ጋዜጣ ጠቅልለው ክብሪት የጫኑብን ናፍጣ አርከፍክፈው ጅብ ያደለቡብን ከጉድጓድ ጨምረው ከሜዳም ዘርግፈው ፋሽስትና አንጃ እጅና ጓንት ሆነው ጸረ አብዮተኛ ኢህአፓ ብለው ነው። አገር ሽጠን አይደል ወይ በስልጣን ባልገን መሰረታዊ መብት ነው እኮ ጠይቀን። ይህንን ጥያቄ ሕዝቡ በጠቅላላው እንዳነገበው ነው ዛሬም እንደ ትናንት በቁሙ የሚበላው። አጽምም ይናገራል፣ ኡኡ ብሎ ይጮኻል። የሕዝቡን ጥያቄ መሰረታዊውን ምላሽ እስከሚያገኝ ቃል የገባ ነው። የአንድነትን ምቺ፣ የክህደትን ልክፍት፣ የወንበርን ሙጫ፣ የነዋይን ጭልፊት ከቤታችን ደጃፍ እንዳይደርስ አባረን ፍርሃትን ገለን አንገዛም ብለን ትግሉን በቀጠልን። አሁን አሁን ምን ይሉት ነው እንዲህ ያለ እብደት? የማይናድ ቤቴን የማይፈርስ አጥንቴን ልክፈል ብሎ ማለት ኧረ ምን አይነት ነው? እንዴት አይነት ጡዘት! ድካሜን ማቃለል፣ ታሪኬን ማጠልሸት፣ አንድ ሆኜ ሳለ ሁለት ነው ማለት የአንጃዎች ልክፍት፣ የባንዳዎች ስለት። ኡኡ ብሎ ይላል ይጮሃል አቻሜ ተሰማም ድሬሳ ያ መምህር በላይ ብንያም አዳነ ውልጫፎ ብስቱ ማርቆስ አጎስና ተስፋዬ ደበሳይ ፋጡማና ኢብራሂም አሸናፊ ሴድ መኩሪያና በቃሉ ሰሚራና ትርስት ሙነዬና ሙሉ ጋይምና ይስሐቅ ደብተራው ጸጋዬ ዛናና ኃይሉ እልፈ ሰማዕታት ሁሉም ይጮኻሉ። የገነቡትን ቤት የታሪክ ጥላቸው፣ የእምነታቸው ዋሻ የድል መነሻቸው፣ የኢትዮጵያን ንብረት የደም ሐውልታቸው ድብልቅልቅ ያለውን ከአጥንት ከስጋቸው ሲነካ ይጮኻሉ። የአፓ እምነታቸው የአፓ ቤታቸው ትላንትም ነበሩ ዛሬንም ጨምሮ ሁሌም ለዘላለም ኢህአፓን ከነሱ የሚነጥል የለም። አጽምም ይናገራል። ይህ አንጃ ግራንጃ ከፋሽስት ጎን ሆኖ አጨብጫቢ ነበር። ጠቁሞ ያስገደለኝ ያለበሰኝ አፈር ምን ነው ባይነካካኝ ምን አለ ቢተወኝ አንተን ብያለሁ አልኩት አፈሩ አልከበደኝ። ይሄ አንጃ በታኝ በአውሮፓ አሜሪካ ቦታ እንዳጣች ዶሮ ዞሮ እያስካካ የክህደቱ ጥልቀት የተንኮሉ መርሻ ከፊት ለጥፎ አጥሜን ለእጅ መንሻ ግማሽ ደርዘን ዶክተር ክፍሉ ሰብስቦ ዘግቶ ይዶልታል ታሪኬን ረብርቡ። እናም አጽምም ይናገራል ብሎ ይጮኻል። ታጋይ ከድሉ በስተቀር ሌላ ዋስትና ያለው አልያም የዕድሜ ገደብ ምን አለ ብትተውኝ፣ ምን አለ ባትመክሩኝ፣ ማፍረስ ባይቃጣችሁ ብትገዙ አደብ ምን አለ ብትሆኝ ብቀመጥ አርፌ ልትወጉኝ ባትቃጡ በነ ዶክተር ዜሮ የክብደቱን መርፌ በደሜና ባጥሜ የገነባሁትን የትግልን ሀሁ የተማርኩበትን አካሌን ጓዶቼን የገበርኩበትን የኢህአፓ ሐውልቴን ተውት እባካችሁ። አጽምም ይናገራል ከሰማ ጆሯችሁ። እነ ዶክተር ሆኑ እነ ዶክተር ዜሮ ስልጣን ለቃቃሚ፣ እባካችሁ ተውኝ። አጽምም ይናገራል ከተገኘ ሰሚ። አዎ፣ አጽምም ይናገራል። እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ ወዲያ ወዲህ ባይልም በስሙ ሲቀለድ ታሪኩን ሲያበላሹት ይናገራል አጽምም። ሲነጋግሩበት ስሙን ሰነቋቁረው ይናገራል ጮኹ። አጽምም ድምፅ አለው። አዎ፣ አጽምም ይናገራል። አጽምም ይናገራል። እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ መራመድ ባይችልም በስሙ ሲቀለድ ታሪኩን ሲቀሙት ይናገራል አጽም።
ቀኔን ሳላሳምር እንዳልቀር ሰንፌ፣ ሳልስት ሳልጫወት እንዳልቀር ሰንፌ፣ እምዬና እስቲ አንቂኝ ከእንቅልፌ። እምዬና እስቲ አንቂኝ ከእንቅልፌ። ክፉ ገዢ መጣ፣ ደጉ ንጉሥ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው። ክፉ ንጉሥ መጣ፣ ደጉ ንጉሥ መጣ፣ ሁሉም ይሄዳሉ እንዳመጣጣቸው።